ምንም ሳትሆኑ ረጅም ሰዓት ከሰው የተለመደ ፍጆታ ውጪ የምትጠቀሙ ምግብም ላይ መጠጥም ላይ ራሳችሁን ጠርጥሩ፣ ራሳችሁን ፈትሹ። ውስጣችሁ እናንተ የማታውቁት ባዕድ ነገር አለ። ያንን ገንዘብ ወስደው ካልበተኑ መረጋጋት አይችሉም። ውስጣቸው በልበል ነው የሚላቸው። እቺ የፍልሰታ ጾም ከማለቋ በፊት ተጠመቂ ያለኝ ነው ያለች እና ተጠመቅሽ አልኳት። እንዴ በቃ በገሃድ እኮ ነው የተመልከችው። እኔ ዮሐንስ ነኝ አለች። አዎ። ሙሉ አልኮል ጠርሙስ ሊያውም ብቻዋን። ያለ እድሜያቸው የሚያረጁ ሰዎች አጋጥሟቸው አያውቁም? ገና በ20 ምናምን ዓመታቸው የአሮጊት መልክ ያላቸው እድሜያቸው ስለሚወሰድ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል የተከታታዮች ያው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ ለዛሬ ገና ከልጅነቷ ሱስ ውስጥ ገብታ አሁን ድረስ ስቃይ እያየች ያለችን ልጅ ታሪክ ነው የምነግራችሁ። ይህች ልጅ የፕሮግራሜ ተከታታይ ነች እና እንደ ሌሎች የፕሮግራሜ ተከታታዮች ደውላ ታሪኬ ልንገርህ ብላ ነው የነገረችኝ እና የሚያሳዝን ታሪክ ነው የነገረችኝ። እና የዚህ ልጅ ታሪክ በተለይ በእሷ እድሜ ውስጥ ላላችሁ ልጆች ጥሩ ማስተማሪያ ይሆናል ብዬ ነው የማስበው። እንግዲህ ብዙ ጊዜ በቤተሰብ የሚመጣ ይሄ የባዕድ አምልኮ፣ ከዘር ወደ ዘር የሚተላለፍ የዛር መንፈስ እንዲሁም ደግሞ በየዋህነት ዙሪያችን ባሉ ሰዎች የሚደረግብን ያለ ጥንቃቄ የመተትና የድግምት ሴራ ሕይወታችንን ምን ያህል እንደሚመሰቃቅለው ከዚህ ልጅ ታሪክ መማር እንችላለን ብዬ አምናለሁ። ይህች ልጅ ተወልዳ ያደገችው አዲስ አበባ ውስጥ ነው። እንግዲህ ወደ ሱስ ዓለም የገባችው ከ15 ዓመቷ ጀምሮ ነው። አሁን 27 ዓመቷ ነው። 12 ዓመት ሙሉ ሱስ ዓለም ውስጥ ነው ያለችው። አሁን ቅርብ ጊዜ ነው የገባት። አሁን እሷ የሚመስላት ምንድነው? በትክክለኛ የራሷ ባህሪ ነበር የሚመስላት። የሚያስጨሳት፣ የሚያስጠጣት፣ ከቤተሰብ ጋር የሚያጋጫት የራሷ የተንጋደደ ባህሪ ነበር የሚመስላት። ነገር ግን አሁን እየቆየ ስትሄድ የነ መምህር ተስፋዬን ትምህርት መከታተል ስትጀምር፣ የነ መልአከ መንክራትን ግርማ፣ የነ ቀሲስ ሄኖክ ወልደማርያምን፣ የነ ቀሲስ ሄኖክ ተፈራና ሌሎችንም መምህራን ትምህርት መከታተል ስትጀምር በሕይወቷ ላይ አንድ እሷ የማታውቀው አሁን ግን እየገባት የመጣ ነገር እንደተከሰተ ተረዳች። እና እንዴት ነው ወደ ሱስ የገባሽው ብያት ነበር። እንዴት በ15 ዓመትሽ ገባሽ ብያት ነበር። እና የምታስታውሰው ምንድን ነው፣ የቅርብ ጓደኛዋ በእሷ እድሜ ክልል ውስጥ ያለች ልጅ ሱስ ውስጥ ስለነበረች፣ እንግዲህ ሰው ውሎውን ይመስላል፣ ልጆቻችሁን ከአጓጉል ልጆች ጋር አታውሉ የሚባል ያለ ምክንያት አይደለም። ልጆች በአብዛኛው ትምህርት ቤትና ከጓደኞቻቸው ጋር ስለሆነ የሚያሳልፉት እዛ አካባቢ የሚሆነውን ነገር ነው ወርሰው የሚመጡት። እና ወላጆች በስነስርዓት የማንከታተል ከሆነ ልጆቻችን በቀላሉ አደጋ ላይ ሊወድቁ ይችላሉ። እና ችም ልጅ እንግዲህ በጓደኛዋ ነው፣ በአቻ ግፊት ማለት ነው ወደ ሱስ የገባችው። ከዛ መጠጣት ነው የጀመረችው። ይህ ነገር አብሯት እያደገ መጣ። ማጨስ ጀመረች። ይህም ነገር አብሯት እያደገ መጣ። በመሀል ከአንድ ሰው ጋር ተዋወቀች፣ አረገዘች፣ ወለደች። ነገር ግን ከልጅነቷ ጀምሮ ታድግ የነበረው ቤተሰቦቿ ጋር ሳይሆን አያቶቿ ጋር ስለነበረ፣ እንግዲህ የአያት ልጅ ደግሞ ያው ሞልቃቃ ነው። እንደዛም ሆኖም ግን ረጅም ጊዜም ከእነሱም ጋር አልኖረችም። በኋላ ሳትወድ በግዷ ገና በልጅነቷ የራሷን ሕይወት ለመምራት ትገደዳለች። አንዳንዴ ሕይወት ስትጨክንባችሁ እንደዛ ነው። ሕይወት ስትጨክን ግን ለበረታ ራሱን ችሎ እንዲወጣ ምክንያት ነው የሚሆነው፣ ላልበረታ ደግሞ መውደቂያው ነው የሚሆነው እና እንደ ራሳችን አቀባበል ነው። እና ይች ልጅ የብቻ ሕይወቷን ከጀመረች በኋላ እንግዲህ ነግሬያችኋለሁ፣ ከአንድ ሰው ጋር ተዋወቀች። ያውም ደግሞ ያልቀጠለ ያልተሳካ ግንኙነት ማለት ነው። ልጇን ለብቻዋ ማሳደግ ጀመረች። ስራዋን አትንገረኝ እንጂ የሚገርምህ በደንብ እሰራለሁ አለች። በደንብ እንደውም ገቢዬ ጥሩ ነው ነው ያለችው። የግል ስራ ብቻ እንደምትሰራ ነው። ምንድን ነው የሚለውን ነገር እኔም አጥብቄ ልጠይቃት አልፈለግኩም። ግን አለች የማገኘውን ገንዘብ ጠቅላላ አለች በመጠጥና በሲጋራ ነው የሚጨርሰው። አሁን ቅርብ ጊዜ እንኳን አለችኝ፣ እጇ ላይ የነበረውን ገንዘብ ነግራኛለች። በአንድ ሳምንት ውስጥ ያን ያህል ብር እንግዲህ ምን የረባ ነገር እንኳን አልገዛውም ነው ያለችኝ። Almost በአንድ ሳምንት ውስጥ ወደ 40 ሺህ ብር አካባቢ፣ 40 ሺህ ብር ነበረኝ። አሁን እጄ ላይ ያለኝ 5 ነው 6 ሺህ ብር ብቻ ነው ያለኝ። በጣም ነው የደነገጥኩት። 30 ምናምን ሺህ ብር ምን አደረግሽው? አንድ ልጅ እንዳላት ነግራኛለች። እና ለልጅሽ ምናልባት ልብስ አንድ ነገር አላደረኩላትም አለች። ቤት ውስጥም የገዛሁት ነገር የለም። የት ሄደ አላቅም። ይሄ የሰላቢ መንፈስ ነው። እጃችሁ ላይ ገንዘብ እንዳይበረከት የሚያደርገው የሰላቢ መንፈስ ነው። እና አንድ ጊዜ አለችኝ፣ በጣም እንግዲህ click ያደረገብኝ ነገር ልንገራቸው። ጓደኞች አሏት። እነዛ ጓደኞቿ በደንብ መጠጣት ሲፈልጉ ይህች ልጅ ነው የሚጠሯት። ለምን አልኳት። እነሱ በሁለትና በሶስት መለኪያ ራሳቸውን ሲስቱና faint ሲያደርጉ እኔ የሚገርመው ሙሉ ጠርሙስ፣ ሊያውም ደግሞ እች ልጅ ቢራ ምናምን ምናምን አይደለም የምጠጣው፣ አልኮል ነው የምጠጣው። ብቻዬን አንድ ጠርሙስ ሲጥ አደርጋለሁ ስትል ትዝ ያለኝ ምንድን ነው፣ መምህር ግርማ ወንድሙ መጽሐፍ ላይ ያነበብኩት ሰባት እንጀራ የሚበላው ሰውዬ ታሪክ ነው ትዝ ያለኝ። እና ያ ሰው አሁን አንዳንድ ሰዎች ግራ ይገባቸዋል። ሰባት እንጀራ እንዴት ይበላል ይላሉ። ሰባቱን እንጀራ የሚበሉት ግን ውስጥ ያሉት መንፈሶች ናቸው። ይችንም ልጅ ቃል በቃል ያልኳት ምንድን ነው፣ መጠጡን አንቺ አይደለሽም የምትጠጪው ይመስልሻል እንጂ ውስጥሽ ያለው መንፈስ ነው። በዛ ላይ ደግሞ አራት ፓኬት አይበቃኝም አለች። እሱንም የሚያታጨሽው አንቺ አይደለሽም። እንግዲህ በ27 ዓመት ሙሉ አልኮል ጠርሙስ ሊያውም ብቻዋን። የሚገርም አለች። አልፎ አልፎ ከጓደኞች ጋር ልውጣ እንጂ በአብዛኛው ጥሩ ገንዘብ እጄ ላይ ሲገባ እሰራለሁ ብያለሁ አለችኝ። በደንብ ገንዘብ አገኛለሁ። ልክ ግን ገንዘቡ እጄ ላይ ሲገባ ውጭና ጠጪ ጠጪ ነው የሚያሰኘኝ አለች። ይሄ ላይ ያለው መንፈስ ነው። ይሄ ምንም ጥርጥር የለውም። የእሷ ብቻ አይደለም። ብዙ ሰዎች የዚህ አይነት ችግር አለባቸው። ትልቅ ገንዘብ ሲያገኙ የሆነ በሆነ አጋጣሚ ጥሩ ነገር ሰርተው ጥሩ ገንዘብ ሲያገኙ ያንቀዠቅዣቸዋል። ለመልካም ነገር አይደለም፣ ቤት ውስጥ ለሚጠቅም ነገር አይደለም የሚያውሉት። ሮጦ ያንን ገንዘብ ካላጠፉት እንቅልፍ አይወስዳቸውም። ያንን ገንዘብ ወስደው ካልበተኑ መረጋጋት አይችሉም። ውስጣቸው በልበል ነው የሚላቸው። ልክ ገንዘቡ ሲያልቅ ግን መጸጸት ይጀምራሉ። ምን ሆኜ ነው? እንዴት ይህን ያህል ገንዘብ አግኝቼ እንዴት አባከንኩት ነው የሚሉት። እና እችም ልጅ እንደዛ ነው የሚመላለስባት በህይወቷ። ገንዘቡን ታገኘዋለች፣ ትሄድና ሙሉን መጠጥና ሲጋራ ላይ ጨርሳ ትመጣለች። በኋላ ትጸጸታለች። ሁለተኛ ይህን አላደርግም፣ ሁለተኛ በፍጹም እንደዚህ አልሆነም ትላለች። መልሶ ገንዘቡ እጇ ላይ ሲገባ ግን ያንን ታሪክ ነው የምትደግመው። ይሄ የሰላቢ መንፈስ ነው፣ አትጠራጠሩ። እጃችሁ ላይ ገንዘብ እንዳይበረክት የሚያደርግ፣ ገንዘብ ይዛችሁ እንዳትሻሻሉ የሚያደርግ። ሁለት ነገሮችን ጠየኳት። እንደዛ ስትለኝ መጀመሪያ እድሜዋን ነው የጠየኳት፣ ነግሬያችኋለሁ። አሁን 27 ዓመቴ ነው። 15 ዓመቴ ላይ ነው ሱስ የጀመርኩት። Still now ሱሱ ቀጥሏል። አልፎ አልፎ on and off አለ። እንደው ትንሽ ልቀንስ እችላለሁ እንጂ ግን አሁንም ችግሩ አለ ብላኛለች። ቤተሰባችሁ ውስጥ ባዕድ አምልኮ ነበር ወይ ስላት፣ እንግዲህ ከአያት የመጣ ነገር እንዳለ እሰማለሁ። እኔ እናቴ ጋር አይደለም ያደግኩት፣ እንደዛ ነገር ሲባል እሰማለሁ ነው ያለችው። ስለዚህ አንድ እሱን ያዝኩ። ከዛ ውጪ ቅድም click ያደረገኝ ነገር አለ ብያችኋለሁ። አንዴ ጓደኛ የጠራችኝና አለች። የዛለ ደግሞ ምን እንደሆነ አላውቅም፣ ውስጤ ምን እንደነገረኝ አላውቅም። የስውሯ ማርያም ቅባ ቅዱስና ጸበል ነበር አለች። እሱን ተሻሽቼ ወጣሁኝ አለች። ጓደኛዋን አገኘቻት። ጠጪ ስትላት አልጠጣም። እንዴ ዛሬ ደግሞ እንዴት ነው? ከዛ ያዘዝኩትኝ ውሃ ነው አለች። እና ገርሟት እንዴት ነው የምትጠጪው? መጠጥ ጠጪ ስትላት አልጠጣም ትላታለች። ሲጋራ ሳላጨስም እንዴ ዛሬ ደግሞ ለውጥ ምናምን ትልና ያችኛዋ ታሾፍባታለች። ከዛ በቃ ነገርኩሽ እኮ እንዴ እናንተ ምንድን ነው ያሰባችሁት? በኋላ የሆነ ነገር ውስጤ ነገረኝ አለች። እቺ ልጋብዝሽ ብላ ከቤት ያወጣችኝና ዙሪያ ያሉትን ሰዎች እንዴ ምንድን ነው ያሰባችሁብኝ? በጣም ስታስገድደኝ በቃ እኔ አልጠጣም አልኩሽ ነው ወይስ የኔ መጠጣት ያስደስትሻል? ምናምን ብላ እንደዚህ በኃይለ ቃል ስትናገራት ምን አንቺ እኮ ነይ ስትባይ ትመጫለሽ፣ ሂጂ ስትባይ ትሄጃለሽ። ስለዚህ ምን የአንቺ ምንድን ነው ለስንት ሰው ይበቃል አለችኝ ስትል ቆይ ቆይ እስኪ እንደገና ምን አለችኝ አልሽኝ ነው ያልኳት። አንቺ ነይ ስንልሽ ትመጫለሽ፣ ሂጂ ስንልሽ ትሄጃለሽ። ስለዚህ የአንቺ የሆነ ነገር ለስድስት ሰውም ይበቃል አይነት ነገር። አሁን ይህንን ስትላት እኔ ውስጤ የተመላለሰው ነገር ምንድን ነው? እች ልጅ ምንድን ነው የአንቺ ለስድስት ሰው ይበቃል ማለት ምን ማለት ነው? ከዚህ ልጅ ላይ የሚፈልጉት ነገር አለ ወይ? ከሷ የወሰዱት ነገር አለ ወይ? ብዙ ጊዜ ተነጋግረናል።
የሰው አእምሮ ይወሰዳል፣ የሰው ውበት ይወሰዳል፣ የሰው እድል ይወሰዳል። ብዙ ነገሮችን ተነጋግረናል። ያንን ስትላት እና ይሄንን ነገር ስትነግረኝ ውስጤ የተመላለሰው ይሄ ነው። ያንቺ ለስድስት ሰው ይበቃል ካለቻት ምኗ እድሏ? የትኛው እድሏ? አእምሯ፣ ችሎቷ፣ ወጣትነቷ፣ እድሜም ይወሰዳል። ያለ እድሜያቸው የሚያረጁ ሰዎች አጋጥሟቸው አያውቁም? ገና በ20 ምናምን ዓመታቸው የአሮጊት መልክ ያላቸው እድሜያቸው ስለሚወሰድ ነው። አዎ ለአንዳንዶቻችሁ ይሄ የፈጠራ ታሪክ የፈጠራ ተረት ይመስላችኋል። ግን ሲደርስባችሁ ደግሞ እውነታውን የበለጠ አምናችሁ የምትቀበሉት እናንተ ናችሁ። እና ባዕድ አምልኮ እንደዛ ሰማለሁ አለች። ከዛ ውጭ የዚህን ጓደኛዋ ስትነግረኝ ሁለት ነገሮች ናቸው የታዩኝ። አንደኛው ይሄ ከዘር ማንዘር የሚመጣ ይሄ ኮተታ ኮተቱ ለአደጋ ያጋልጣችኋል። ምክንያቱም ያንን እያስመለኩ እያመለኩ የመጡ ሰዎች በሕይወት ባይኖሩም መንፈሱ ከልጅ ልጅ ይሸጋገርና ሊበቀላችሁ ይፈልጋል። ግብሩ ስለቆመ ማለት ነው። ያ ግብሩ እንዲቀጥልለት ይፈልጋል። ስለዚህ አስገድዶ እያስፈራራ ምንም ምንም ብሎ አሁን ያለውን ትውልድ እንዲያመልከው ይፈልጋል። ነው የእግዚአብሔር መንገድ የገባቸው ሰዎች ደግሞ no ማለት ሲጀምሩ እሱ ብቀላውን ይጀምራል፣ ጦርነቱ ይጀምራል፣ ፍልሚያው ይጀምራል። የበረቱ እየሰገዱ እየጾሙ እየቆረቡ ያሸንፉታል። ያልገባቸውና በዚህ ጉዳይ ላይ ምንም ግንዛቤ የሌላቸው ሰዎች ደግሞ እድሜ ልካቸውን አመድ አፋሽ ሆነው ይቀራሉ። አመድ አፋሽ መሆን ብቻ አይደለም፣ እንደዚህ ልጅ መጠጥ ጠጪዎች ይሆናሉ። ከዛ ማህበረሰቡ መፍረድ ይጀምራል። ሴት ያሳደጋት ወይም ደግሞ ጋጠ ወጥ፣ እሷ ላይ ያለውን ነገር ማንም አያውቅማ። የእሷን ችግር ማንም አይረዳማ። ምክንያቱም አብዛኛው የህብረተሰብ ክፍል በዚህ ጉዳይ ላይ አሁንም ያለው ግንዛቤ ገና አናሳ ነው። ስለዚህ ይህች ልጅ ትወጣለች፣ ገንዘብ ስታገኝ ደግሞ የሚገርም ትልልቅ ሆቴሎች ነው የምገባው አለች። ጥግ ይዛለሁ ብቻዬን ሲጥ አድርጌ እወጣለሁ አለች። እና አትጎጂም ስላት የሚገርም ገርገድ የለም አለች። ይሄንን ስትል ነው ሰባት እንጀራ ብቻውን ይበላል የተባለው ሰውዬ ታሪክ ትዝ ያለኝ። ስለዚህ ይህች ልጅ አንድ አይደለም ሁለት ሶስትን ብትጠጣም ላትሰክር ትችላለች። ምክንያቱም እሷ አይደለች የምትጠጣው፣ ውስጡ ያለው መንፈስ ስለሆነ የሚጠጣው ማለት ነው። ያንን ቃል በቃል ነግሬያታለሁ። ይህንን ታሪክ ስታይ የእሷ ታሪክ እንደሆነ ይገባታል። አንቺ አይደለሽም የምትጠጪው ነው ያልኳት፣ ውስጥሽ ያለው መንፈስ ነው የሚጠጥ። ስለዚህ እንደውም የምትሺ ከሆነ የመልአከ መንክራት ግርማ ወንድሙን መጽሐፍ አንብቢው ብያታለሁ። እዛ ላይ ታየዋለች። ብዙ ሰዎች የእሱ አይነት ተመሳሳይ ታሪክ አላቸው። አሁን አንዳንዱ ወረ እገሌ እኮ ብቻውን ይሄን ያህል ደርዘን ቢራ ይጠጣል፣ ሁለት ደርዘን ቢራ ይጠጣል፣ ይሄን ያህል በርሜል ድራፍት ይጠጣል፣ ጃምቦ ይሄን ያህል ይጠጣል። No፣ እሱ አይደለም የሚጠጣው። እና አንዳንዶቹ ቀጭን ሰውነት ይዘው በጣም ብዙ መጠጥ ጠጥተው አለመስከራቸው ሰዎችን ያስደንቃቸዋል። It's not adventure፣ adventure አይደለም ይሄ። በተለይ የመንፈሳዊ አሰራር የሚያውቅ ሰው ይገነዘበዋል። Adventure አይደለም። ምንም ሳትሆኑ ረጅም ሰዓት ረጅም ሰዓት ከሰው የተለመደ ፍጆታ ውጪ የምትጠቀሙ ምግብም ላይ መጠጥም ላይ ራሳችሁን ጠርጥሩ፣ ራሳችሁን ፈትሹ። ውስጣችሁ እናንተ የማታውቁት ባዕድ ነገር አለ እንጂ የሰው ልጅ ከተወሰነለት ለሰው ልጅ ከተወሰነ ኮታ ውጪ ከሄደ ባልተለመደ መልኩ እሱ አይደለም ማለት ነው። እሱ አይደለም። እንደውም አንዳንዶች ሲቀልዱ ሰምታችሁ ከሆነ እንዴ ምንድነው አንተ ውስጥ የታሰረ ጅብ አለ ሲሉ ሰምታችሁ አታውቁም? የታሰረ ጅብ ሳይሆን የታሰረ መንፈስ አለ ነው። እንደውም ያልታሰረ ማለት ይቻላል። መንፈስ ማሰር የምንችለውማ እኛ ጠንካራዎች ስንሆን ነው። ስለዚህ እንዲህ አይነት ችግር ያለባችሁ ሰዎች ራሳችሁን በጊዜ ፈትሹ እና ይችም ልጅ እንደዛ ነበረ ስትሰቃይ የነበረው ማለት ነው። ከዛ ለምን አትጸልይም አልኳት። ከጓደኛዋም ጋር ተገናኝታ የተነጋገረችውን ነግሬያችኋለሁ። እንደዛ ላይ ከዛ በኋላ እንደውም በቃ አልፈልግም ብዬ ተነስቼ ሄድኩኝ። ከዛ በኋላ ኪዳነ ምሕረት ሆይ ለእኔም ለልጄ ማንም የለንም። አሁን ያለሁበት መንገድ ደግሞ ትክክለኛ ያልሆነ መንገድ እንደሆነ አውቃለሁ። ስለዚህ አንቺ ጠብቂኝ የሚል ጸሎት ትጸልያለች። ተኝታ ከጸሎት በኋላ ምን ታለች በህልሟ? በጣም የሚገርም ነው። በህልሜ መጣና አለች፣ እኔ ዮሐንስ እባላለሁ። እቺ የፍልሰታ ጾም ከማለቋ በፊት ተጠመቂ ያለኝ ነው ያለችኝ። እና ተጠመቅሽ አልኳት። እንዴ በቃ በገሃድ እኮ ነው የተመለከትሽው። እኔ ዮሐንስ ነኝ አለሽ? አዎ። Physical እንትኑ ምን ይመስላል አልኳት። እንግዲህ መጥምቁ ዮሐንስን በምንረዳው መልኩ image ን በተረዳ ነው በተነገረን መልኩ እንስለዋለን አይደል? ምናልባት ከዛ ጋር የተቀራረበ ከሆነ ብዬ ያን ስጠይቃት አይ ረጅም ነው አለችኝ። ረጅም ነው ፀጉሩን ግን አላስታውስም አለች። እና ቃል በቃል ምን አለች? አሁን ሁለት አይነት እንትን አለ። አንዳንዴ ድምፅ እንሰማለን በራእይ ድምፁን ብቻ እንሰማዋለን። አንዳንዴ ደግሞ የሚናገረን ሰው በአካልም እንመለከተዋለን፣ ድምፁን ይሰማል። ያንቺ የትኛው ነው ስላት ነው በአካል ነው ነው ያለችው። የፍልሰታ ጾም ከማለቁ በፊት ተጠመቂ ነው ያላት። እና እድሉን ተጠቀምሽው አልኳት። የሚገርምህ በቃ ተዘጋጅቼ ልጠመቅ ሲሄድ ወይም ደግሞ ልጠመቅ ስዘጋጅ አለች እንቅልፍ እምቢ ብሎኝ ሊነጋጋ ሲል 11 ሰዓት አካባቢ ሸለብ አድርገኝ ስነቃ 3 ሰዓት ሆኗል አለች። ይሄ አዚም ነው። አንዳንድ ጊዜ ቤተክርስቲያን እናስቀድሳለን ብላችሁ ስታስቡ እንቅልፍ ጥሏችሁ አያውቅም? ተዘጋጅታችሁ ትሄዱ። ይሄ ውስጣችንን ካላጠራ ነው። ደጋግመን እንደምንለው በጸሎት በስግደት ራሳችንን ከእግዚአብሔር ጋር በማጣበቅ እንዲህ አይነት ነገሮችን ካልተዋጋን ገና ስናስብ አዚሙ እንቅልፍ እንቅልፍ እንዲለን ነው የሚያደርገውና ይቺም ልጅ እንደዛ ነው የተጎዳችው። አሰበች። ነገር ግን ጠዋት ሄዳለሁ ብላ ስታስብ ሌሊቱን ሙሉ ቁጭ ብላ እንቅልፍ እምቢ አላት። ስትገላበጥ አደረች። 11 ሰዓት አካባቢ ላይ የክፋቱ ክፋት እንቅልፍ ይዟት ሄደ። ከዛ በኋላ ስትነቃ 3 ሰዓት ሆኗል። አሁንም አልረፈደም ነው ያልኳት። ለመዳን እግዚአብሔር ፈቃደኛ ከሆነ የአንድ ቀን ጥምቀትም ሊያድንሽ ይችላል። ስለዚህ አሁንም ፍልሰታ ገና almost 4 ቀን አካባቢ አለን። አራቱን ቀን ግን ምንም ምክንያት ሳትፈጥሪ ራስ አዘጋጅተሽ ሄደሽ ተጠመቂ ነው ያልኳት። በዛ ላይ ደግሞ እሷ ብቻ አይደለችም፣ ልጄም ላይ ምልክት ያለሁ ነው ያለችኝ። እና ልጅሽንም ይዘሽ ተጠመቂ እና ከዛ ውጤቱን ከእግዚአብሔር ጠብቂ ነው ያልኳት። ይህንን የምነግራችሁ ለምንድን ነው? በእሷ ዕድሜ ክልል ውስጥ ያሉ ልጆች በ trip ስም በየ night club ኡ ብቻቸውን እንደ adventure ጠርሙስ ውስኪ የሚጠጡ አሉ፣ ጠርሙስ ተኪላ የሚጠጡ አሉ፣ የተለያዩ አልኮል መጠጦችን ብቻቸውን። እና አሁን የእነሱ እንደ adventure ነው የሚታይላቸው። እገሌ እኮ ብቻዋን ምናምን ነው። No no፣ ውስጣችሁ ያለውን ነገር መርምሩ። እቺ ልጅ ችግሯ ይሄ ብቻ አይደለም። የሚገርማችሁ አሁን ይህንን ሁሉ በዚህ ውስጥ የምነግራችሁ ለምንድን ነው? በእሷ እድሜ ውስጥም ያላችሁ፣ ከእሷ እድሜም በላይ የሆናችሁ፣ ከእሷ እድሜ በታችም የሆናችሁ እንደዚህ አይነት ነገሮች ሲያጋጥማችሁ ሁለት ነገሮችን ልብ እንድትሉ ስለምፈልግ ነው። አንደኛው የባዕድ አምልኮ፣ ከቤተሰብ የመጣውን የባዕድ አምልኮ በደንብ እንድትመረምሩና ወደ መፍትሄው እንድትሄዱ ነው። ሁለተኛው ደግሞ በአጠገባችን ባሉ ሰዎች ክፋት ስለሚላክብን መተትና ድግምት ማናቅ ከሆነ ህይወታችንን ማዳን አንችልም፣ ራሳችንን መጠበቅ አንችልም። እና ሁለቱ ላይ በደንብ ሌላው ቢቀር የሚሰሩ የመምህራኖችን ትምህርት በዚህ ጉዳይ ላይ አጠንጥነው የሚሰሩ ትምህርቶችን ልንከታተል ይገባል። ራሳችንን ማዳን፣ ልጆቻችንን ማዳን፣ ቤተሰባችንን ማዳን የምንፈልግ ከሆነ ማለት ነው። እች ልጅ እንግዲህ ከ15 ዓመቷ ጀምሮ በጊዜ ነው ከቤቷ የወጣችው። ከወንድሞቿም ከእህቶቿም ከተለያዩ ሁሉም የየራሳቸውን ህይወት ነው የሚኖሩት። አንደኛ የመንፈሱ ባህሪም ይሄ ነው፣ መበታተን፣ ቤተሰብ አንድ ላይ እንዳይሆን ማድረግ። ከበታተነም በኋላ ብቻችንንም ሆነን የተረጋጋ ህይወት እንዳንኖር ነው የሚፈልገው። ተምረን እንዳያልፍልን፣ ተምረን ውጤት ላይ እንዳንደርስ፣ ሰርተን ገንዘብ ይዘን እንዳንለወጥ፣ ከጓደኞቻችን በታች እንድንሆን፣ ሁሌም አማደፋሽ እንድንሆን፣ ሁሌም በቃ እድሜ ልካችንን እየፈጋን ተስፋ እንድንቆርጥ። የሰይጣን ትልቁ ተግባሩ ምንድን ነው? ተስፋ ማስቆረጥ አለ፣ በተለያየ መንገድ ማለት ነው። ስለዚህ ይህች ልጅ አሁን ተስፋ ስለቆረጠች የመጨረሻ ግራ ስለገባት ነው እኔ ጋ የደወለችው። እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ስትለኝ ሁለቱን ነገር ጠየኳችሁ። ያልኳችሁ ሁለቱን ነገር ነው፣ በቤተሰብ የመጣውና የቤተሰቧንም ነገረችኝ። ከእናቴ ቤተሰቦች በኩል የመጣ ነገር እንዳለ እሰማለሁ። እኔ ግን ያየሁት ነገር የለም፣ ምክንያቱም እናቴ ጋር ስላልኖርኩ ነው ያለችው። ስለዚህ ከሰማች አለ ማለት ነው እዛ ቤት ውስጥ ባዕድ አምልኮ። ስለዚህ መንፈሱ እየተዋረሰ እየዘለለ መጥቶ መጥቶ እሷ ላይ አርፏል ማለት ነው። ሌላው ይሄንን ካስደፈረኝ ወይም ደግሞ ካስደፈሩኝ ምክንያቶች አንደኛው ደግሞ ምንድን ነው? ወንዶች ይቀርቧታል። እድሜዋን ነግሬያቸዋለሁ። ገና 27 ነው። ገና ገና የሚባል እድሜ ላይ ነች። ትልልቅ ጥሩ ጥሩ ሰዎች ይተዋወቃሉ አለች። ከአንድ ሳምንት በላይ ግን አብረውኝ አይቆዩም። ይህ መንፈሱ ባህሪ ነው።
ስለ አይነ ጥላ ምን ታውቂያለሽ ስላት ምንም ነገር እንደማታውቅ ነው የነገረችኝ። ከዛም አውቀውን ያነበብኩትን ነገርኳት፣ የተገነዘብኩትን። አይነ ጥላ የሚባል ነገር ሰምተሽ አታውቂም ስላት እሰማለሁ ግን detail የሆነ know-how የለኝም ነው ያለችኝ። ይኸውልሽ ሴት አይነ ጥላ ወንድ ላይ፣ ወንድ አይነ ጥላ ደግሞ ሴት ላይ ታርፋለች። አንዳንዶቹ እንደውም አሁንም የመምህር ግርማን ወንድሙን መጽሐፍ ነው የጠቆምኳት። መንፈስ ሰዎችን አግብቶ ይኖራል። ለምሳሌ አልኳት፣ አንቺን ያገባ ወንድ መንፈስ ካለ የአይነ ጥላ ነው። በምንም ተአምር ወንዶች እንዲቀርቡሽ አይፈልግም። አሁን አንቺ ጸበል ቦታ ላይ ሄደሽ ስትጠመቂ ምናልባት ከልጅነቷ ጀምሮ ነው ያገባኋት፣ አሳድጊያታለሁ፣ ሚስቴ ነች፣ አልለቃትም፣ የትኛውም ወንድ እንዲያገባት አልፈልግም ሊል ይችላል አልኳት። ይህንን ካለ ልደነግጭ አይገባም። አይነ ጥላ ነው። በጸበል በብርታትሽ ከላይሽ ላይ ማራገፍ ትችያለሽ። ልክ እንደዛው ደግሞ ወንዶችም ላይ ሴት አይነ ጥላ ታርፍና ታገባቸዋለች። ስለዚህ ያ ወንድ እድሜ ልኩን ቆንጆ ተክለ ቁመና ኖረው ሀብታም ሆነ ምናለ ምናለ no አይችልም። ይቀርባል ከሴቶች ጋር ወይ ያስጠሉታል ወይ ደግሞ የቀረባቸው ሴቶች እሱን ይጠሉታል። እኔ አጋጥሞኛል። አንድ ትልቅ position ላይ ያለ ሰው በአንድ ወቅት ካላገኘው ብሎኝ ተገናኝተን በጣም ቆንጆ ነው፣ መልከ መልካም ነው፣ ደስ የሚል አቋም ነው፣ ጥሩ ቦታ ላይ ነው ያለው፣ ትልቅ ስልጣን ያለው ሰው ነው፣ ጥሩ ህይወት ያለው ሰው ነው፣ ምንም የጎደለው ነገር የለም። ነገር ግን አለኝ እቀርባችኋለሁ፣ ሴቶች እንደውም ሆን ብሎ ይመጣሉ አለ። ከዛ በኋላ ግን ከአንድ ሳምንት በኋላ በምን ምክንያት እንደሚሄዱ አላውቅም። አይነ ጥላ ነው፣ ለሱም ብየዋለሁ። ላይ ላይ በቃ በደንብ በደንብ የሚታይ አይነ ጥላ አለ። ከዛ በኋላ እንግዲህ መንፈሱ አርቆት ይሁን ምን ይሁን ከዛ ወዲያ እሱም ራሱ ጠፍቷል። አንዳንዴ እንደዛ ነው። በዚህ ጉዳይ ላይ discuss ከምታደርጉት ሰው ጋር ያርቃችኋል። ምክንያቱም እንድትድኑ ስለማይፈልግ ማለት ነው። ይሄንን ካልነቃችሁና ካላወቃችሁ እናንተ የሚመስላችሁ ኧረ በቃ እንደዚህ የሆነ hassle ውስጥ አልገባም ብላችሁ ነው። አይደለም። እላያችሁ ላይ ያለው መንፈስ እንድትድኑ ስለማይፈልግ በዚህ ጉዳይ ላይ የሚያማክሯችሁን ሰዎች እንዳታገኟቸው መንገዱን ሊዘጋባችኋል። እንደውም ስልካቸው ሁሉ ሲደወል ሊያስጠላችሁ ይችላል። እና እኔ እንደውም ብየው ነበረ፣ ቢያንስ የጸሎት ቤት እንኳን አብረን ለመስራት ቀጠሮ ሁሉ ይዘን ነበረ፣ ግን አልሆነም። ያው እግዚአብሔር ባለበት የሆነው ነው የምለው፣ አልፈርድበትም። በሱም ፈተናውን ስለማውቀው ማለት ነው። እና ይህችም ልጅ ይቀርቡኛል፣ በኋላ ግን ይለዩኛል ወይ በጣም ያስጠሉኛል አለች። የቀረብኩት ወንድ በቃ በሳምንት ውስጥ ያስጠላኛል፣ ወይ ደግሞ እኔ በቃ ይሆናል ብዬ ደግሞ የፈለግኩት ወንድ ራሱ ይርቀኛል አለች። ይህ የአይነ ጥላው ባህሪ ነው። እላዩ ያለው አይነ ጥላ ባህሪ ነው። እሱም ብቻም አይደለም። ሌላ የበለጠ ያጠናከረልኝ ይህንን ሀሳብ ምንድን ነው? ማታ ተኝቼ ሌሊት ላይ መጥቶ በግድ ታግሎ የሚገናኘኝ ኃይል አለ አለች። ይሄ የተለመደ ነው። ብዙዎችን ሴቶች ሌሊት ተኝተው በኃይል መንፈስ የሚገናኛቸው ሰዎች አሉ። እንደውም ሲነሱ ሰውነታችን ድክምክም ብሎ ዝሎ ምናምን ብዙ ብዙ ጸበል ቦታም ላይ ሰምተናል። መምህራኖችም በዚህ ጉዳይ ላይ ጸጋ ያላቸው አባቶችም ሲያስለቅቁና መንፈሱን ሲያስለፈልፉ ሰምተናል። ስለዚህ የዚችም ልጅም ችግር ይሄ ነው። ትዳር እንዳትይዝ መንገዷ ተዘግቶባታል። Of course አንድ ልጅ ወልዳለች። ሊያም ደግሞ ትክክለኛ ካልሆነ ጋብቻ ማለት ነው። ገና በልጅነቷ ሱስ ነች። ያስጠጣታል፣ ያስጨሳታል። እላይዋ ላይ ያለው መንፈስ ነው። ገንዘብ አይበረክትላትም። ጓደኞቿ የሚፈልጓት አጠጥተው ለማስከርና እንግዲህ ምናልባት እሷ አሁን ትንሽ ትንሽ እንዳለችኝ በእሷ አነጋገር ትንሽ ትንሽ እንደገባት በእሷ የሆነ ነገር መጠቀም ሲፈልጉ ወይ ልጅ በተፈጥሯ genius ነች ወይ ጎበዝ ሰራተኛ ነች። ስለዚህ ያንን የእሷን ችሎታ የእሷን genius ነት መቀማት መቀራመት ሲፈልጉ በሚገላችሁ ነገር ነው የሚቀርቧችሁ። ስለዚህ በእሷ የእድሜ range ም ያላችሁ ሆናችሁ ከእሷ እድሜ range ውስጥ ውጭም ያላችሁ ሰዎች እንዲህ አይነት ነገር ሲገጥማችሁ ከራሳችሁ ጋር መነጋገር መቻል አለባችሁ። አለበለዚያ ግን እናንተ ራሳችሁን ብቻ ሳይሆን አጠገባችሁ ያሉ ልጆቻችሁንም ተጎዳችኋላችሁ። ልጄ ላይ ምልክት ያየሁ ነው ብላኛለች። ተመሳሳይ ችግር ማለት ነው። ስለዚህ ለዚህ መፍትሄው ሌላ ምንም አይደለም።
የማይሰልስ ጸሎት፣ ቁርባን፣ ስግደት። ጸሎትም ስለጀመረች እኮ ነው ሌሊት እኔ ዮሐንስ ነኝ ሂጂና ተጠመቂ ያላት። ምን ያህሎቻችሁ የዚህ አይነት ችግር ውስጥ ናችሁ? ገንዘብ ኖሯችሁ፣ ሀብት ኖሯችሁ፣ ውበት ኖሯችሁ ማግባት ያልቻላችሁ፣ ሁሉ ነገር ኖሯችሁ ከውጭ ሆኖ የሚመለከታችሁ ወንድ የሚመኛችሁ፣ በፍቅር የሚከንፍላችሁ፣ ነገር ግን እድሉን አግኝቶ ከቀረባችሁ በኋላ 2 ቀን 3 ቀን በኋላ የሚለያችሁ የሚሰወርባችሁ የላችሁም ወይ? ሀገር ውስጥም በውጭውም ዓለም ሴቶች ብቻ አይደላችሁም፣ ወንዶችም። ብዙ ሴቶች በቁመና፣ በስራ፣ በችሎታ፣ በእርጋታ ተስበው መጥተው ከ2 ቀን በኋላ ግን ዓይንን ማየት የማይፈልጉ እንዲህ አይነት ችግር ውስጥ ያለ ወንድ የለህም ወይ? ስለ አይነ ጥላ አንብቡ። እንደውም እግረ መንገድ ልጠቁማችሁ፣ የቀሲስ ሄኖክ ወልደማርያም አይነ ጥላ የሚል ምርጥ መጽሐፍ አላቸው። አሁን ገበያ ላይ ግን እርግጠኛ አይደለሁም፣ የሚገኝም አይመስለኝም። ግን ከየትም ፈልጋችሁ ተውሳችሁም ቢሆን አንብቡት። ካላነበብን እንዴት ልንነቃ እንችላለን? ሰዎች የመምህራኖቻችን ትምህርት ካልተከታተልን እንዴት ልንነቃ እንችላለን? በጣም እርግጠኛ ሆኜ የምነግራችሁ በጣም ብዙ ሰዎች በመንፈስ አሰራር እየተጠቁ ነው። ትዳር ይፈልጋሉ፣ አያገኙም። ልጅ መውለድ ይፈልጋሉ፣ አያገኙም። ምክንያቱም አጋንንቱ ማህፀንም ይዘጋላ። ችግሩ ሴቶች ላይ ብቻ አይደለም፣ ወንዱም እንዳይወልድ ማድረግ ይችላል። ይሄ ከደንቃራው ምኑ ይሄ አምልኮቱ ምኑ ምኑ መጥቶ ካረፈ በዛም ሊቀጣችሁ ይችላል መንፈሱ እናንተ ካላወቃችሁበት። ለዚህ ግን ብርታቱ እንዳልኳችሁ ሳትሰለቹ መጸበል፣ መቁረብ፣ መስገድ፣ መጸለይ፣ ሌላ አቋራጭ መንገድ የለም። አሁን ብዙዎች እሺ እንትኑን ነገርከን፣ ችግሩን ነገርከን፣ መፍትሄውን ለምን አትነግረንም? መፍትሄው እኮ ይሄው ነው፣ ነገርኳችሁ። ምናልባት ስናስረዳ በየራሳችን መንገድ ልናስረዳችሁ እንችላለን እንጂ የትኛውም መምህር ከዚህ ውጭ የሚነግራችሁ ነገር የለም። ሌላችሁ የሚችለው የተለያዩ መጽሐፍ ቅዱስን እየጠቀሰ ታሪኩን ሊያዳብርላችሁ ይችላል። መጨረሻ ላይ ማሳረጊያ መፍትሄ የሚነግራችሁ ግን ምንድን ነው? አንደኛ ቅዱሳን መጽሐፍት እንድታነቡ ነው። መጽሐፍ ቅዱስ እንድታነቡ ነው። ከእግዚአብሔር ቃል እንድትተዋወቁ፣ ከዛ ውጪ እንድትሰግዱ፣ እንድትጸልዩ፣ እንድትንበረከኩ፣ ከአምልኮ ስግደት እንዳትለዩ፣ በመቁጠሪያ እንድትቀጠቅጡ፣ እንድትጎስሙ መንፈሱን፣ ይሄንን ነው የሚነግራችሁ። ከዚህ ውጪ ሌላ መፍትሄ ይነገራችኋል ወይ? ያን መፍትሄው እኛም እየደጋገምን ነው። ከጸሎት አትለየው። ባዕድ አምልኮ ውስጥ ያላችሁ ከባዕድ አምልኮ ጋር ያላችሁን line በጥሱት በድፍረት። አንዳንዶች ይፈራሉ። ቤተሰቤ ይዞት የመጣውን አምልኮ እኔ ባቋርጠው ወይ እታመማለሁ። እግዚአብሔርን የምተማመን ከሆነ በ100% ልብህ እዛ ጋ ያለው ነገር ምንም አያደርግም። ስትጠራጠር ነው። በፍጹም ልባችሁ እመኑኝ አይደለም የሚለው ፈጣሪስ። ስለዚህ ስለምንጠራጠር ነው ችግር ውስጥ የምንወድቀው። እና በዛ አይነት line ውስጥ ያላችሁ፣ በባለታሪካችን አይነት መንገድ ውስጥ ያላችሁ ሰዎች በጊዜ ንቁ። በጊዜ የማትነቁ ከሆነ እናንተም ወደፊትም ከእናንተ የሚወለዱ ልጆች አደጋ ይገጥማችኋል እና ይህንን ልብ እንድትሉልኝ እፈልጋለሁ። እና እንዲህ አይነት መርሃ ግብሮችን ግዴላችሁ ለብዙ ሰዎች አዳርሱ። እንዳለመታደል እኛ ሀገር ውስጥ ሁሌም እኛም እንደምንለው እንዲህ አይነት ነገሮችን መስማት የሚፈልገው ሰው ቁጥር በጣም ትንሽ ነው። ግን ግድ የለም፣ አሃዙ ላይ አይደለም ችግራችን። በእግዚአብሔር ዘንድ አንድ ሰው ሲድን ሰማይ ቤት ደስታ እንደሆነ እናውቃለን። አንድ ሰው ተሸንፎ ደግሞ በጠላት እጅ ሲወድቅ በጨለማ ቤት ምን ያህል ደስታ እንዳለ እናውቃለን። ስለዚህ የሁልጊዜም ዓላማችን ምንድነው? ጨለማ ቤት ያለውን ደስታ ወደ ሀዘን ቀይረን እግዚአብሔር ቤት ያለውን ደስታ ማጉላት ነው የምንፈልገው። ያ ሲሆን ደግሞ አባታችንም ይረዳናል፣ የፈጠረን አምላክ ይረዳናል። እና ይሄንን መዘንጋት የለብንም። እንግዲህ ለዛሬ በባለታሪኬ ታሪክ ላስተምራችሁ ወይም ደግሞ ግንዛቤ ትጨብጡ ዘንድ ይዤ የቀረብኩት ታሪክ የተከታተላችሁት ነበረ። በቀጣይ እንዲሁ አስተማሪ በሆነ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም፣ ጤና፣ በረከት የግል ሀብታችሁ እንዲሆን ከልብ ተመኘሁ። አበቃው። ሰላም።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።